ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለሆነ እጅጉን ከልብ አድርገን ነው የምናመሰግናችሁ። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ትላንትና በርከት ያሉ ጨዋታዎች ነበሩ። ከነዚህ መካከል የኢትዮጵያ ጠረ ጨዋታ ትላንትና ጨዋታውን አድርጓል። ከሱ ጨዋታ ጋር በተያያዘ የምናነሳላችሁ ጉዳይ የሚኖር ነው የሚሆነው። ከዛ በተጨማሪ በአፍሪካ ዞንም የዓለም ዋንጫ ማጣሪያ ጨዋታዎች በርከት ብለው ተደርገዋል። እንዲሁ በአውሮፓም ትላንትና ሲጠበቁ የነበሩ ጨዋታዎች ነበሩ። ፈረንሳይ የነበራት ጨዋታ፣ ከዛ በተጨማሪ እንግሊዝ ከሰርቢያ ጋር ያደረገችው መርሃ ግብርም ነበር። የክሪስቲያኖ ሮናልዶ ሀገር ፖርቱጋልም ትላንትና ከሃንጋሪ ጋር ጨዋታ ነበራትና በአውሮፓም ትላንትና ሲጠበቁ የነበሩ የዓለም ዋንጫ የማጣሪያ ጨዋታዎች ነበሩ። International break ኡ እንግዲህ ትላንትና ተጠናቋል። ከዚህ በኋላ ወደ ክለብ እግር ኳሶች በድጋሚ እንመለሳለን። እስከ ጥቅምት ድረስ የብሔራዊ ቡድኖች ጨዋታ የማይመለስ ነው የሚሆነው። ጥቅምት ላይ ነው ሌሎች ጨዋታዎች የሚደረጉት። ስለ ትላንትናዎቹ ጨዋታዎች ግን በስፋት ወደ እናንተ እናደርሳለን። እንደተለመደው ግን ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች በዛሬ ፕሮግራማችንንም ማንሳታችንን የምንቀጥል ነው የሚሆነው። ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የስፖርታዊ ጉዳዮቻቸውን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። የዓለም ዋንጫ የማጣሪያ ጨዋታዎች ትላንትና ቀጥለው ተደርገዋል። የኢትዮጵያ ብሔራዊ ቡድንም ትላንትና ከሴራሊዮን ብሔራዊ ቡድን ጋር ነበር ጨዋታ የነበረው። ምናልባት ይህንን ጨዋታ አሸንፎ ቢሆን ኖሮ ወደ ዓለም ዋንጫው ለማለፍ የተወሰኑ ጭላንጭል እድሎች ይኖሩት ነበር። ምክንያቱም ዘንድሮ እንግዲህ የዓለም ዋንጫው እንግዲህ የተለየ format እንደሚኖረው ይታመናል። ምክንያቱም በርከት ያሉ ሀገራት በዚህ ውድድር ላይ አሁን ተሳትፏቸውን ያደርጋሉና በአፍሪካም እንግዲህ በአፍሪካ እንግዲህ የምድብ ድልድሎቹ እንግዲህ ተደልድለው ስድስት ስድስት ቡድኖች በእያንዳንዱ ምድብ መደረጋቸው ይታወሳል እና በስድስቱ ምድብ በአንደኝነት የሚያጠናቀቁ ቀጥታ ዓለም ዋንጫውን ይቀላቀላሉ። ከዛ በተጨማሪ ግን ጥሩ ሁለተኛ ሆኖ የሚያጠናቅቁ አራት ቡድኖች ደግሞ የተወሰኑ ውድድሮች ከሌሎች አህጉራት ቡድኖች ጋር ይዘጋጅላቸውና እነሱንም የሚያሸንፉ ከሆነ ማለፍ የሚችሉበት እድል እንዳለ ይታወቃልና ምናልባት ሁለተኛ ተኩኖ የሚታለፍበት እድል ቢኖር ኖሮ የማለፍ እድል ይኖር ነበር የተወሰኑ ጭላንጭሎች። ነገር ግን ትላንትና የኢትዮጵያ ብሔራዊ ቡድን በሴራሊዮን ብሔራዊ ቡድን መሸነፉን ተከትሎ ሙሉ ለሙሉ የተረጋገጠ ከዓለም ዋንጫ ውጪ መሆኑ ተረጋግጧል። ትላንትና የምድብ ስምንተኛ ጨዋታውን ነው ያደረገው የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት ነው እንግዲህ ትላንትና የተሸነፈው በሴራሊዮን ብሔራዊ ቡድን። ሴራሊዮን ማሸነፉን ተከትሎ እንግዲህ ለዓለም ዋንጫ ለማለፍ ያላትን እድልም አለምልማለች። እንግዲህ ሴራሊዮን 12 ነጥብ ላይ ደርሳ ሶስተኛ ደረጃ ላይ መቀመጥ ችላለች። ኢትዮጵያ በአንጻሩ በስድስት ነጥቦች ካደረገቻቸው ስምንት እንግዲህ ጨዋታዎች ስድስት ነጥቦችን ብቻ በመሰብሰብ አምስተኛ ደረጃ ላይ የተቀመጠችበት ውጤት ነው የተመዘገበው። በቀጣይ ሁለት ጨዋታዎች ይቀራሉ። የዓለም ዋንጫ የማጣሪያ ጨዋታዎች የኢትዮጵያ ብሔራዊ ቡድን በቀጣይ ጥቅምት ወር ላይ ከቡርኪና ፋሶና ከጊኒ ቢሳው የመጨረሻ የዓለም ዋንጫ የምድብ ጨዋታዎቹን ያደርጋል። እንግዲህ ቀጣዮቹ የሚደረጉት ጨዋታዎች ለማሟያ እንደሚደረጉ የተረጋገጡ ሆኖማል። ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን በሴራሊዮን ላይቤሪያ ላይ በተደረገ ጨዋታ 2-0 በሆነ ውጤት ነው እንደ የተሸነፈው። የመጨረሻው ደቂቃ እንግዲህ የመጨረሻው ጎል ወይም ሁለተኛው ጎላቸው በመጨረሻዎቹ ደቂቃዎች ላይ የተቆጠረ ጎል እንደነበር ጭምር ተመልክተናል። በአጠቃላይ እንግዲህ የኢትዮጵያ ብሔራዊ ቡድን ሁለቱን ጨዋታዎች እንግዲህ በ international break ኡ ያደረጋቸውን ሁለት ጨዋታዎች ከግብጽ ብሔራዊ ቡድን በካይሮ ኢንተርናሽናል ስቴዲየም እንዲሁ ደግሞ ትላንትና ከሴራሊዮን ብሔራዊ ቡድን ጋር የሚያደረጋቸውን ጨዋታዎች ሁለቱንም ጨዋታዎች 2-0 በሆነ ውጤት ተሸንፎ አሁን ወደ ሀገሩ የሚመለስ ነው የሚሆነው። ሌላኛው በዚህ ምድብ የምትገኘው ግብጽም ትላንትና ከቡርኪና ፋሶ ብሔራዊ ቡድን ጋር ጨዋታ ነበራት። በዚህ ጨዋታ ላይ በርካቶች መነጋገሪያ የሆነው በእርግጥ ጨዋታው 0-0 በሆናቸው ውጤት ነው የተጠናቀቀው። ነገር ግን በጨዋታው ላይ በተለይ የማንቸስተር ሲቲው ኮከብ የሆነው ኦማር ማርሙሽ ጉዳት እንዳጋጠመው ተመልክተናል። በእርግጥ ከጉዳቱ በኋላ ወይም ጨዋታው ከተጠናቀቀ በኋላ አንዳንድ የግብጽ ሚዲያዎች ጉዳቱ ያን ያክል ከባድ ነው የሚባል አይደለም፣ ቀለል ያለ ጉዳት ነው የገጠመው የሚል አይነት ሀሳቦችን እያጋሩ እንደሆነ ተመልክተናል። ነገር ግን ኦማር ማርሙሽ ትላንትና ጨዋታው በተጀመረ በጥቂት ደቂቃዎች ነው እንግዲህ ጉዳት ገጥሞት ተቀይሮ የወጣው። የግብጽ ብሔራዊ ቡድን ከቡርኪና ፋሶ ጋር እያደረገ በነበረው ወሳኝ የዓለም ዋንጫ የማጣሪያ ጨዋታው ነው ይሄ ነገር የገጠመው። በጨዋታው እንግዲህ የቡድኑ ቁልፍ የፊት መስመር ተጫዋች የሆነው ኦማር ማርሙሽ የጉልበት ጉዳት አጋጥሞት ነው ተቀይሮ የወጣው። ማርሙሽ እንግዲህ በጉዳቱ ምክንያት በቀጣይ እሁድ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ ላይ መሰለፉ ነገር አጠራጣሪ እንዲሆን አድርጎታል ነው እየተባለ የሚገኘው። የግብጽና የቡርኪና ፋሶ ጨዋታ እንግዲህ 0-0 በሆናቸው ውጤት ነው ትላንትና የተጠናቀቀው። በሌሎች ጨዋታዎች በዓለም ዋንጫ ማጣሪያ በአፍሪካ ዞን ሴኔጋል ዴሞክራቲክ ሪፐብሊክ ኦፍ ኮንጎን ከመመራት ተነስታ 3-2 በሆነ ውጤት ማሸነፍ የቻለችበትን ውጤትን ያስመዘገበችው ሴኔጋል ማሸነፏን ተከትሎ ምድቧን በ2 ነጥብ ልዩነትም መምራት መጀመሯን ነው ትላንትና የተመለከትነው። ሌላኛው በጣም በጉጉት ሲጠበቅ የነበረው በአፍሪካ ዞን በተለይ በጣም ሲጠበቅ የነበረው ጨዋታ ደቡብ አፍሪካና ናይጄሪያ የሚያደርጉት ጨዋታ ነበር ትላንትና። ምክንያቱም ናይጄሪያ በዚህ ምድብ ሶስተኛ ደረጃ ላይ ነው የተቀመጠችው። በአንጻሩ ደቡብ አፍሪካ ምድቡን እየመራች ትገኛለች እና ናይጄሪያ ምናልባት ለዓለም ዋንጫ ለማለፍ አጣብቂኝ ነገር ውስጥ ልትገባ ትችላለች የሚሉ ሀሳቦች ሲሰነዘሩ ነበር። በተለይ ደግሞ ከደቡብ አፍሪካ ጋር ያላት የነጥብ ልዩነትም ሰፊ ከመሆኑ ጋር በተያያዘ ትናንትና ደግሞ የሚደረገው ጨዋታ እርስ በርሳቸው የሚያደርጉት መርሃ ግብር ስለነበር በርካቶች ይጠብቁት ነበር። ምንም እንኳን የናይጄሪያ ወሳኙ ተጫዋች ቪክተር ኦስሜን በጉዳት ምክንያት እንደማይኖር ቢነገርም ነገር ግን ናይጄሪያውያን ይህንን ጨዋታ ይጠብቁት ነበር። ከደቡብ አፍሪካ ጋር ያደረጉት ጨዋታንም 1-1 በሆናቸው ውጤት ነው ያጠናቀቁት። ይህ እንግዲህ ለደቡብ አፍሪካ ነው ጥሩ ውጤት እንጂ ለናይጄሪያ በጣም ከባድ ጊዜ እንደሚያደርግባቸው ይታመናል። የምድቡ መሪ እንግዲህ ደቡብ አፍሪካ ለዓለም ዋንጫው ለማለፍ ከቀጣይ ጨዋታ አንድ ነጥብ ብቻ ነው የሚያስፈልጋት። በኢትዮጵያ ምድብ የምትገኘው ግብጽም ትናንትና ከቡርኪና ፋሶ ጋር 0-0 ነው ያጠናቀቀችው። ግብጽ እንግዲህ ለዓለም ዋንጫው ከወዲሁ ማለፋቸውን የሚያረጋግጡበት እድልን ሳይጠቀሙበት ቀርተዋል። ትናንትና ምናልባት ጨዋታውን አሸንፈው ቢሆን ኖሮ እንግዲህ ሌሎቹን ቀጣዮቹን ሁለት ጨዋታዎች ሳይጠብቅ ወደ ቀጣዩ ዙር ወይም ወደ ዓለም ዋንጫው ማለፉን ያረጋግጥ ነበር። በሌላ ጨዋታ ደግሞ ኬፕ ቨርዴ ትላንትና ካሜሮንን 1-0 በሆነ ውጤት በማሸነፍ ምድብ አራትን ከካሜሮን በ4 ነጥብ ርቃ መምራት የቻለችበት ውጤትን ነው ያስመዘገበችው። ኬፕ ቨርድ በታሪክ ለመጀመሪያ ጊዜ በዓለም ዋንጫ ላይ ልትካፈል በጣም ከጫፍ እንደደረሰች ነው እየተመለከትን የምንገኘው። በጣም ወሳኝ እርምጃን ነው ትላንትና ያደረገችው። የዓለም ዋንጫ እንግዲህ ኃላፊ የሚወስኑ የምድብ ዘጠኝና የምድብ 10ኛ ጨዋታዎች በቀጣይ ጥቅምት ወር ላይ ተደርገው ደግሞ ሁሉም እንግዲህ ተሳታፊ ሀገራት የዓለም ዋንጫው ላይ የሚሳተፉ አፍሪካን ወክለው የሚጫወቱ ቡድኖች ተለይተው የሚታወቁባቸው ጨዋታዎች ጥቅምት ወር ላይ ይደረጋሉ። ጎረቤት ሀገር ኬንያ ትላንትና ሲሸልስን 5-0 በሆነ ውጤት ማሸነፍ ችላለች። ሩዋንዳ ዚምባብዌን 1-0 አሸንፋለች። ኒጀር ታንዛኒያን 1-0 በሆነ ውጤት ያሸነፈችበት መርሃ ግብር ነበር። ናሚቢያ ሳኦ ቶሜና ፕሪንሲፔን 3-0። ከዛ በተጨማሪ ደግሞ እንዲሁም ቶጎ ሱዳንን 1-0 በሆነ ውጤት ያሸነፈችበት ውጤትም ትላንትና ከተደረጉት ነው። ሞሪታኒያና ሳውት ሱዳን 0-0፣ ጋቦንና ኮት ዲቯርን በተመሳሳይ 0-0፣ ጋምቢያ ብሩንዲን 2-0፣ አንጎላ ሞሪሺየስን 3-1፣ እንዲሁ ቤኒን ሌሴቶን 4-0 በሆነ ውጤት ያሸነፉበት መርሃ ግብር ትላንትና የተደረጉ ጨዋታዎች ናቸው በአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታዎች። ከዛ ውጭ ግን በአውሮፓም የዓለም ዋንጫ የማጣሪያ ጨዋታዎች ትላንትና በርከት ብለው ተደርገዋል። በተለይ በጣም የሚጠበቁ ጨዋታዎች ነበሩ። የእንግሊዝ ብሔራዊ ቡድን ትላንትና ጨዋታውን አድርጓል። ፖርቱጋልም ከሃንጋሪ ጋር ጨዋታ ነበራት። ፍራንስም ከአይስላንድ ጋር ጨዋታ ነበራትና በርካቶች በጉጉት የሚጠብቋቸው ጨዋታዎች ነበሩ። የኖርዌይን ጨዋታ በማስቀደም እንጀምር። ትላንትና ኖርዌይ ሞልዶቫን እንግዲህ ረምርማታለች ብሎ ማንሳት ነው የሚቻለው። በጣም በርከት ያሉ ግቦችን ያስቆጠረችባት ትላንትና በጨዋታው ላይ እንግዲህ ሙሉ ደርዘን ጎል ተቆጥሯል። 12 ግቦች ጨዋታው ላይ ተመልክተናል። ከ12ቱ ግቦች መካከል ደግሞ 11ዱን ግቦች ያስቆጠረው እንግዲህ የኖርዌይ ብሔራዊ ቡድን ነውና ትናንትና እጅግ ድንቅ ጊዜ ነው የኖርዌይ ብሔራዊ ቡድን ያሳለፈው። በዓለም ዋንጫ የማጣሪያ ጨዋታ ኖርዌይ ከሞልዶቫ ጋር ያደረገችውን ጨዋታ 11-1 በሆነ ሰፊ ውጤትም ማሸነፍ የቻለችበትን አጋጣሚ ነው የተመለከትነው። በጨዋታው ኤርሊንግ ብሮት ሃላንድ አምስት ግቦችን ከመረብ ጋር ማሳረፍ የቻለበት ጨዋታ ሆኖ ትላንትና ተመልክተናል። አምስት ግቦችን ያስቆጠረው እንግዲህ የኤርሊንግ ብሮት ሃላንድ። ከዛ በተጨማሪ ደግሞ ቴሎ አስጋርድ የተባለም ተጫዋች አራት ጎሎችን አስቆጥሯል። እነዚህ ሁለት ተጫዋቾች ብቻ ትላንትና ዘጠኝ ግቦችን በጋራ ማስቆጠር ችለዋል። ቀሪዎቹን የኖርዌይ ብሔራዊ ቡድን ሁለት ግቦች ደግሞ ማርቲን ኦዴጋርድ እና ሆርን ማህሬ ናቸው ከመረብ ጋር ትላንትና ማሳረፍ የቻሉትና ኖርዌይ ትላንትና ሞልዶቫን ረምርማታለች። እንግዲህ በሌላ ጨዋታ ፖርቱጋል ትላንትና ከሃንጋሪ ጋር ደግሞ የሚያደርጉት ጨዋታ በጣም ሲጠበቅ የነበረ መርሃ ግብር ነው። ከጨዋታው በተጨማሪ ግን በሌሎች ነገሮችን በጣም ይጠበቅ ነበር። ከዶሚኒክ ሶቦስላይ ጋር በተያያዘ ጨዋታው በጣም ይጠበቅ ነበር። ክሪስቲያኖ ሮናልዶን በጣም እንደሚያደንቀው ይነገራል እና idol ኡ እንደሆነ ጭምር በተደጋጋሚ ሲናገር ነበርና ትላንትና ለመጀመሪያ ጊዜ ነው ሜዳ ላይ የተገናኙት፣ እንግዲህ በተቃራኒም ቢሆን ማለት ነው። በእርግጥ ከዚህ በፊት ታዳጊ እያለ አንድ ምስል እንግዲህ አሳይተናችኋል። ከዚህ በፊትም ክሪስቲያኖ ሮናልዶ ፖርቱጋል ከሃንጋሪ 2009 ባደረገችው ጨዋታ ላይ ዶሚኒክ ሶቦስላይ ታዳጊ ሆኖ ሜዳ ላይ እንግዲህ ገብቶ ነበር። ነገር ግን ያኔ ክሪስቲያኖን ማግኘት አልቻለም ነበር ወይም መንካት አልቻለም ነበር። ትላንትና እንግዲህ ከሚያደንቀው ሰው ጋር አብሮ ሊጫወት መሆኑን ከጨዋታው በፊትም በተደጋጋሚ ሲናገር ነበርና የትላንትናው ጨዋታ የፖርቱጋልና የሃንጋሪ ጨዋታ ከመሆኑ ጋር ጎን ለጎን የዶሚኒክ ሶቦስላይም ጉዳይ እንዲሁ የሚጠበቅ ነበር። ትላንትና idol ኡንም አግኝቷል። ክሪስቲያኖ ሮናልዶም በጨዋታው ላይ ጎል አስቆጥሯል። ሃንጋሪም እንግዲህ በሜዳዋ በፑስካሽ አሬና በፖርቱጋል ተሸንፋለች። እንግዲህ ፖርቱጋል ትላንትና ጨዋታውን 3-2 በሆነ ውጤት ነው ማሸነፍ የቻለችበትን አጋጣሚ የተመለከትነው። የፖርቱጋልን የማሸነፊያ ግቦች ክሪስቲያኖ ሮናልዶ፣ በርናርዶ ሲልቫና እንዲሁ ዣኦ ካንሴሎ ናቸው ያስቆጠሩት። ለሃንጋሪ ደግሞ ቫርጋ ነው ሁለቱንም ግቦች ከመረብ ጋር እንዳሳረፈ ትላንትና የተመለከትነው። ክሪስቲያኖ ሮናልዶ ትላንትና ጎል ማስቆጠሩን ተከትሎ እንግዲህ ለፖርቱጋል ብሔራዊ ቡድን ያስቆጠራቸውን የግብ ብዛቶች 141 ማድረስ የቻለበትን አጋጣሚ ነው ትላንትና የተመለከትነው። ሌላኛው ትላንትና እንግዲህ ፈረንሳይን ከአይስላንድ ጋር ጨዋታዋን ያደረገችበት መርሃ ግብርም ትላንትና ከተደረጉት ጨዋታዎች መካከል ሌላኛው ነው። ፈረንሳይ ይህንን ጨዋታ ማሸነፍ ችላለች። በተለይ በኪሊያን ኤምባፔና በብራድሊ ባርኮላ ሁለት ግቦች ነው ጨዋታውን 2-1 በሆነ ውጤት ማሸነፍ የቻለችው። በጨዋታው ላይ እንግዲህ የፈረንሳይ ብሔራዊ ቡድን ተጫዋች የሆነው ኦሪዮል ሹዋሜኒ በቀይ ካርድ ከሜዳ የወጣበት አጋጣሚን ተመልክተናል። እንግዲህ ፈረንሳይ ትላንትና አይስላንድን 2-1 በሆነ ውጤት ማሸነፍ ችላለች። ኪሊያን ኤምባፔም ትላንትና ጎል ማስቆጠሩን ተከትሎ የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ለመሆን ከኦሊቪዬ ዥሩ ለመረከብም እጅግ በጣም እየቀረበ ይገኛል። አሁን ላይ ሁለተኛ ደረጃ ላይ ተቀምጧል ኪሊያን ኤምባፔ። ሌላኛው ትላንትና ከሰርቢያ ጋር ጨዋታዋን ያደረገችው የእንግሊዝ ብሔራዊ ቡድንም 5-0 በሆነው ሰፊ ውጤት ነው ትላንትና ሰርቢያን ማሸነፍ የቻለችበትን አጋጣሚ የተመለከትነው። ትላንትና ለእንግሊዝ ብሔራዊ ቡድን አምስቱን ግቦች ማስቆጠር የቻሉት ሃሪ ኬን፣ ኖኒ ማዱዌኬ፣ ኤዝሪ ኮንሳ፣ ማርክ ጉሂና ማርከስ ራሽፎርድ ትላንትና ለእንግሊዝ ብሔራዊ ቡድን አምስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ሌሎችም በአውሮፓ ዞን የዓለም ዋንጫ የማጣሪያ ጨዋታዎች ትላንትና ተደርገዋል። አዘርባይጃን ከዩክሬን 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በፖርቱጋል ባለፈው ሳምንት 5-0 የተሸነፈችው አርሜኒያ ትላንትና ደግሞ ሪፐብሊክ ኦፍ አየርላንድን 2-1 በሆነ ውጤት ማሸነፍ ችላለች። ሳይፕረስ እና ሮማኒያ 2-2 ሲያጠናቅቁ እንዲሁ አልቤኒያ ላቲቪያን 1-0 በሆነ ውጤት ያሸነፈችበት መርሃ ግብርም ትላንትና የተደረገ ነው። ኦስትሪያ ቦስኒያን 2-1 በሆነ ውጤት እንዲሁ ያሸነፈችበት ትላንትና በአውሮፓ ዞን የተደረጉ የዓለም ዋንጫ የማጣሪያ ጨዋታዎች እንደሆኑ ነው የተመለከትነው። በአጠቃላይ እንግዲህ እነዚህ ጨዋታዎች ናቸው የተደረጉት። እንግዲህ የ international break ኡ አሁን ላይ ተጠናቋል። በሚቀጥለው ጥቅምት ወር ወይም ደግሞ በፈረንጆቹ October ወር ላይ ነው ቀጣይ ጨዋታዎች የሚደረጉትና እስከዛ ድረስ የክለብ እግር ኳስ ከሚመጣው ቅዳሜ ጀምሮ የሚጀመሩ ነው የሚሆነው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ዩናይትድ ከካርሎስ ባሌባ ውጪ ሌላ እቅድ አልነበረውምም ወደፊትም አይኖረውምም የሚል አይነት ሀሳብን እንግዲህ አጋርቷል። ይህንን ሀሳብ የሰጠው ፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትዶች እንግዲህ ባሳለፍነው የክረምት የተጫዋቾች የዝውውር መስኮት የብራይተኑን አማካይ ካርሎስ ባሌባን ለማስፈረም ያደረገው ጥረት ሳይሳካ መቅረቱ የምናስታውሰው ጉዳይ ነው። ምንም እንኳን ካሜሮናዊው አማካይ ማንቸስተር ዩናይትዶችን ለመቀላቀል ፍላጎት ቢያሳይም ክለቡ ግን ብራይተን ከዝውውሩ ማግኘት የፈለገውን ክፍያ የዩናይትድ ሰዎች ከዝውውሩ እንዲወጡ እንግዲህ አስገድዷቸው እንደነበር የምናስታውሰው ጉዳይ ነው። ነገር ግን በክረምቱ ሙሉ ግን ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን ሲያደርጉ እንደነበር የሚታወስ ነው። አሰልጣኝ ሩበን አሞሪም ይህም ተጫዋች እንዲመጣለት በጣም ትልቅ ፍላጎት እንደነበር የሚታወስ ጉዳይ ነው። ነገር ግን ካሜሮናዊውን እንግዲህ የአማካይ ስፍራ ተጫዋች ለማምጣት ግን ጥረቶችን ቢያደርጉም ብራይተን ግን ከዝውውሩ ማግኘት የፈለገው ክፍያ ግን ዩናይትድን ከዝውውሩ ውጭ እንዲሆን እንዳደረገው የምናስታውሰው ጉዳይ ነውና ሆኖም ግን አሁንም ቢሆን እልባት ላላገኘው የተከላካይ አማካይ ስፍራቸው ማንቸስተር ዩናይትዶች በቀጣይ የዝውውር መስኮቶችም እንደዚህ አይነት እንቅስቃሴዎች ማድረጋቸው አይቀሬ እንደሆነ ነው መረጃዎች እያሳዩ የሚገኙት። አሁንም ቢሆን ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይታሰባልና ምናልባት በቀጣይ የጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች ማግኘት የሚችሉበት እድል ካለ ካርሎስ ባሌባን አሁንም ቀዳሚ ኢላማቸው ሆኖ እንደሚቀጥል ጭምር ነው መረጃዎቹ እያሳዩ የሚገኙት። አሰልጣኝ ሩበን አሞሪምን ጨምሮ የዩናይትድ ምልመላ ቡድንና የክለቡ ከፍተኛ ባለስልጣናትም ጭምር የ21 ዓመቱን ካሜሮናዊ አማካይ እንግዲህ ለአማካይ ስፍራቸው ሁነኛ መፍትሄ አድርገውም እንደሚወስዱት ነው እየተገለጸ የሚገኘው። ይህንን ተከትሎ በቀጣይ ጥር እንዲሁ ደግሞ ክረምት የዝውውር መስኮት የተጫዋቹና የዩናይትድ ስም ዳግም መያያዙ እንደማይቀርና መሰማቱ እንደማይቀር ጭምር ነው የተናገረው። ማንቸስተር ዩናይትዶች ከሌሎች ተጫዋቾች ጋርም እንዲሁ ስሙ ሲነሳ እንደነበር የምናስታውሰው ጉዳይ ነው። ለምሳሌ ከሞርተን ሆይልማንድ ጋር ስሙ ሲነሳ ነበር፣ ከአንጄሎ ስቲለር እንዲሁ ከሌሎችም የአደም ዋርተንም ስም በደንብ ሲነሳ ነበር፣ ከካርሎስ ባሌባ ውጪ ማለት ነው። ነገር ግን እንደተናገረው ከሆነ ፋብሪዚዮ ሮማኖ ማንቸስተር ዩናይትድ አሁንም ፍላጎት ያለው ለካርሎስ ባሌባ ብቻ እንደሆነ ነው የተናገረው። ካርሎስ ባሌባን ብቻ ነው ማስፈረም አሁን ላይ የሚፈልጉት ማንቸስተር ዩናይትዶች። በቀጣይ የዝውውር መስኮትም እዚህ ተጫዋች ላይ ብቻ ነው እንቅስቃሴ እንደሚያደርጉ ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ የሚነሳው ጉዳይ ደግሞ የሪያል ማድሪድ አስደናቂ ተግባር ነው። የስፔኑ ክለብ ሪያል ማድሪድ እንግዲህ በክለብ ውስጥ ከሚገኙ የምልመላ staff ውስጥ ሌኒ ዮሮን በተመለከተም ክለቡ እንዳያስፈርመው ብለው ሀሳብ አቅርበው የነበሩትን የ staff አባላት ማሰናበቱ ነው እየተገለጸ የሚገኘው። ሪያል ማድሪድ ሌኒ ዮሮን በጣም የሚፈልገው አይነት ተጫዋች እንደነበር የምናስታውሰው ጉዳይ ነው። ወደ ማንቸስተር ዩናይትድ ከመምጣቱ በፊት ሌኒ ዮሮ እንደውም በእርግጠኝነት ወደ ሪያል ማድሪድ ያመራል የሚሉ መረጃዎች ነበሩ በትልቁ ሲነገር የነበሩት። ነገር ግን መጨረሻው እንግዲህ ማንቸስተር ዩናይትድን መቀላቀል ሲሆን በርካቶችን አስገርሞ ነበር ይሄ ዝውውር። እናም ደግሞ ሪያል ማድሪድ በዚህ ዝውውር መሸነፋቸውን እንግዲህ ከተመለከቱ በኋላ አሁን ላይ የ staff አባላቱን ማሰናበታቸው እየተገለጸ ይገኛል። ከረጅም ጊዜያቶች በኋላ ነው ይህንን ውሳኔ እንዲወስኑ የተደረጉትና የ staff እንግዲህ አባላቱ በወቅቱ ክለቡ ዩናይትድ እንግዲህ የከፈለውን ክፍያ ከመክፈል ይልቅ በነፃ ጠብቀን ማስፈረም የምንችለው ተጫዋች ነውና ይህንን ተጫዋች በነፃ ጠብቀን እናስፈርመዋለን የሚል አይነት ሀሳብን ለበላይ አመራሮች ማቅረባቸውን ተከትሎ ሪያል ማድሪድም የእነሱን ምክር በመስማት ተጫዋቹን እንግዲህ ማንቸስተር ዩናይትድ ያቀረበውን ገንዘብ አቅርቦ ከማስፈረም ተቆጥበው እንደነበርና ተጫዋቹን በነፃ እየጠበቁት እንደነበር ይታወሳል። በመጨረሻም ግን ተጫዋቹ ወደ ማንቸስተር ዩናይትድ ተቀላቅሏልና የማድሪድ ሰዎች ሌኒ ዮሮ እንግዲህ በትውልድ ውስጥ ከተገኙ ድንቅ talented ከሆኑ ተጫዋቾች መካከል አንዱ አድርገው ይቆጥሩታልና ማንቸስተር ዩናይትድን እንዲቀላቀል ማድረጋቸው ደግሞ ስህተት እንደሆነም ጭምር ማመናቸውን የተነገረውና በዚህ መሰረትም እንግዲህ የ staff አባላቶችን ወይም ደግሞ ይህ ተጫዋችን በነፃ እናስፈርመው ብለው ሀሳብ ያቀረቡትን ሰዎች እንዳሰናበቱ ጭምር ነው ሪያል ማድሪድ ቤት እየተነገረ የሚገኘው። የመጨረሻው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ የጄደን ሳንቾ ጉዳይ ነው። የቀድሞ legend ኦች የሆኑት ፖል ስኮልስ እና ጄሚ ካራገር ጄደን ሳንቾን በተመለከተ በተለይ ከአስተን ቪላ ጋር ከተቀላቀለ በኋላ ሀሳባቸውን በስፋት እያጋሩ ነው የሚገኙት። እንግዲህ የማንቸስተር ዩናይትድ የምንጊዜው መጥፎ ፈራሚ ነው ሲሉ ገልጸውታል። እንግሊዛዊው የ25 ዓመት ተጫዋች ጄደን ሳንቾ እንግዲህ ከማንቸስተር ዩናይትድ በውሰት አስተን ቪላን መቀላቀሉ የሚታወስ ጉዳይ ነውና የማንቸስተር ዩናይትድ legend እና እንዲሁ ደግሞ የሊቨርፑል legend የሆነው ጄሚ ካራገር እንግዲህ ጄደን ሳንቾ አስቶን ቪላን ከተቀላቀለ በኋላ ሀሳባቸውን አካፍለዋል። አሁን ላይ ፖል ስኮልስ እንግዲህ ሲናገር ጄደን ሳንቾ ለማንቸስተር ዩናይትድ የሚሆን ተጫዋች አይደለም በማለት ጭምር ነው የተናገረው። በተጨማሪም ጄሚ ካራገር ደግሞ ጄደን ሳንቾ ብዙ ገንዘብ ወጥቶበት እንደተጠበቀው ያልሆነ የዩናይትድ መጥፎ ፈራሚ ነው ሲልም ጭምር ጄሚ ካራገር ሀሳቡን እንደሰጠን የተነገረው። ሁለቱም እንግዲህ ፖል ስኮልስ የሚሆን ጄሚ ካራገር ጄደን ሳንቾ የማንቸስተር ዩናይትድ ችግር ነው በሚለው ሀሳብ ላይ ተስማምተዋል። ጄደን ሳንቾ በ2021 ቦሩሲያ ዶርትመንድን በመልቀቅ ማንቸስተር ዩናይትድን በ73 ሚሊዮን ዩሮ መቀላቀሉ የሚታወስ ነው። በ25 ዓመቱ ተጫዋች ጄደን ሳንቾ ለማንቸስተር ዩናይትድን በ83 ጨዋታዎች 12 ጎልና 6 አሲስቶችን ነው ማድረግ የቻለው። በተለይ በዶርትሙንድ በነበረበት ጊዜ በጣም ጥሩ ጊዜያቶችን ሲያሳልፍ የነበረ ተጫዋች እንደነበር የምናስታውሰው ነው። ነገር ግን ወደ ማንቸስተር ዩናይትድ ከመጣ በኋላ ግን ጥሩ ነገሮችን ማሳየት አልቻለም። ይባስ ብሎ ደግሞ ማንቸስተር ዩናይትድን የሚጎዱ ተግባሮችን ጭምር ሲያደርግ ተመልክተነዋልና በመጨረሻም ግን ማንቸስተር ዩናይትዶች ይህንን ተጫዋች በውሰት አሁን ላይ ወደ አስቶን ቪላ ልከውታል። ባለፉት ዓመታት እንግዲህ በውሰት እየተንከራተተ ይገኛል። ዶርትሙንድ በውሰት አሳልፈዋል። ከዛ በተጨማሪ ቸልሲን በውሰት ያሳለፈበት ጊዜ እንደነበር አምና እናስታውሳለን። ዘንድሮ ደግሞ ወደ ሌላኛው የእንግሊዝ ቡድን አስቶን ቪላ በውሰት ያመራበት ጊዜ ላይ ነው የምንገኘው። ሰር ጂም ራትክሊፍ የማንቸስተር ዩናይትዱ እንግዲህ የተወሰኑ ፐርሰንቶች ድርሻ ባለቤት በኦናና መልቀቅ ላይ ቀጥተኛ ድጋፍ ነበራቸው የሚል አይነት ሀሳብ እየወጣ ነው። የማንቸስተር ዩናይትዱ ከፊል share እንግዲህ ባለቤት የሆኑት ሰር ጂም ራትክሊፍ አንድሬ ኦናና የክለቡ ቁጥር አንድ ግብ ጠባቂ ሆኖ እንዳይቀጥልና ክለቡን እንዲለቅም በተወሰነው ውሳኔ ላይ ቀጥተኛ ድጋፍ እንደነበራቸው ጭምር ነው የተገለጸው። ወይም ይህንን ሀሳብ በጣም ደግፈውታል ተብሏል። ከማንቸስተር ዩናይትድ እንዲወጣ የቀረበውን ሀሳብ ከሰር ጂም ራትክሊፍ በተጨማሪ ግን ሩበን አሞሪም አንድሬ ኦናና በ pre-season ሁለተኛው ቀን በመጎዳቱ ደስተኛ እንዳልነበር ተነግሯልና በዚህ ምክንያትም ከቡድኑ እንዲወጣ ውሳኔ ካሳለፉ ሰዎች መካከል አንደኛው ነው። በተለይም ኦናና በእረፍት ጊዜ ወደ ሀገሩ ካሜሮን ከሰፈር ሜዳ ላይ ከጓደኞቹ ጋር ሲጫወት በነበረበት ቪዲዮ ከተለቀቀ በኋላ ሩበን አሞሪም በመጎዳቱ ደስተኛ አለመሆኑ ጭምር ነው የተነገረው። እንደዚህ አይነት ተግባሮች ላይ መሳተፉን አሰልጣኝ ሩበን አሞሪምን እንዳበሳጨ ጭምር ነው የተነገረው። የኦናና በክለቡ መቆየት የሚፈጥረው የሚዲያ ትኩረት አዲሱ ግብ ጠባቂ በዩናይትድ ቤት ለመላመድና ተረጋግቶ ሕይወትን ለመጀመር የሚያደርገውን ነገር ያከብድበታል ተብሎ በመሰጋቱ ምክንያት ነው በፍጥነት ክለቡን እንዲለቅ sporting ዳይሬክተሩ ጄሰን ዊልኮክስ ማድረጉ የተነገረው። እንግዲህ ለክለቡ ከሚሰጠው ጥቅም ይልቅ አዲሱ ግብ ጠባቂ ላይ በጣም ጫናዎች ሊያሳድር ይችላል ተብሎ ስለሚታሰብ ነው አሰልጣኝ ሩበን አሞሪም እና ጄሰን ዊልኮክስ እንዲሁ የማንቸስተር ዩናይትድ የበላይ አመራሮችም ጭምር እንግዲህ ግብ ጠባቂው አንድሬ ኦናና ክለቡን ለቆ እንዲወጣ ጭምር እንደወሰኑበት እየተገለጸ የሚገኘው። ማንቸስተር ዩናይትዶች ሴኔ ላሜንስን ካስፈረሙ በኋላ ለአንድሬ ኦናናም ግልጽ መልእክት ልከውለታል ተብሏል። ካሜሮናዊው ግብ ጠባቂ እንግዲህ ከቅርብ ጊዜያት ወዲህ የተጋረጠበትን የአቋም መዋዠቅ መሰረት በማድረግም በቀጣይ ቦታውን በማስጠበቅ እንደሚከብደው የጠቆሙት ዩናይትዶች አዲስ ክለብ ቢፈልግ የተሻለ እንደሚሆንም አሳውቀውት ደብዳቤ እንደላኩለት ጭምር ነው የተነገረው። አንድሬ ኦናናም የክለቡ የበላይ ሰዎች መልእክትን ከግምት በማስገባት ወደ ቱርክ ለማቅናት መስማማቱ ተነግሯል። አሁን ላይ እንግዲህ ለቱርኩ ትራብዞን ስፖር ለመጫወትም መስማማቱ ተነግሯል። ማንቸስተር ዩናይትድ ከዚህ ተጫዋችም እንግዲህ የውሰት ዝውውር እንግዲህ ደሞዙን ሙሉ ለሙሉ ያተርፋል በዚህ የውድድር ዓመት ተብሎ ይታሰባል። ትራብዞን ስፖር ሙሉ ደሞዙን እንደሚሸፍንም ተረጋግጧል። ካሜሮናዊው የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው ብሪያን ኤምቤሞ አሁንም ቢሆን እንግዲህ ብዙ ማሳካት የሚፈልጋቸው ነገሮች እንዳሉ ነው እየተናገረ የሚገኘው። ለምንጊዜም ምርጡ ክለብ እየተጫወትኩኝ ነው፣ ነገር ግን አሁንም ቢሆን በእግር ኳስ የምፈልገው ደረጃ ላይ አልደረስኩም ሲልም ጭምር ነው የተናገረው ብሪያን ኤምቤሞ። ወደፊት ከክለቤ ጋር ማሳካት የምፈልጋቸው በርካታ ነገሮች ያሉ፣ ሁሉንም ከዚህ ክለብ ጋር ማሳካት ደግሞ የሁልጊዜም ህልሜ ነው ሲልም ጭምር ነው የተናገረው። በማንቸስተር ዩናይትድ እጅግ ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ነው። አዲስ ፈራሚ ነው፣ ነገር ግን በክለቡ ቶሎ ተላምዷል። ፕሪሚየር ሊጉንም በደንብ የሚያውቀው አይነት ተጫዋች ስለሆነ ከባቢ ብቻ ነው የቀየረው ወይም ክለብ ብቻ ነው የቀየረው እና ከሌሎች የቡድን አጋሮች ጋር መግባባት ብቻ ነው የሚጠበቅበት። ጥሩ ነገሮችንም እያሳየ ይገኛል። ከሜዳና ከሜዳ ውጭ ደግሞ በሚያሳያቸው መረጋጋቶችና ባህሪያቶችም በማንቸስተር ዩናይትድ ደጋፊዎች ዘንድም በጣም ተወዳጁ እንደሆነ እየተገለጸ ነው። በዛ ላይ ደግሞ የዚህ ወር የማንቸስተር ዩናይትድ ምርጡ ተጫዋች ተብሎ ተሸልሟልና በጣም ጥሩ ጊዜያቶችን እያሳለፈ ነው። ለቀጣዮቹ ጊዜያቶችም መነሳሻ ይሆነኛል ሲልም ጭምር ነው ብሪያን ኤምቤሞ ሀሳቡን የሰጠው። እንግዲህ በሳምንቱ መጨረሻ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ላይ ደግሞ ከሚጠበቁ ተጫዋቾች መካከል አንደኛው እንደሚሆን ነው ምንም ጥያቄም የሌለው ጉዳይ ብሪያን ኤምቤሞ። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ አርሰናሎች የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በአሰልጣኝ ሚኬል አርቴታ የሚመሩት እንግዲህ አርሰናሎች በዚህ ወር ባደረጓቸው ጨዋታዎች ላይ በተለይ በፕሪሚየር ሊጉ ሶስት ጨዋታዎችን አድርገዋል። ሁለቱን ጨዋታዎች ማሸነፍ ችለዋል። ማንቸስተር ዩናይትድ በመጀመሪያው ሳምንት 1-0 በሆነ ውጤት ማሸነፍ ችለዋል። እንግዲህ በሪካርዶ ካላፊዮሪ ጎል። ከዛ በተጨማሪ ደግሞ እንዲሁ ሊድስ ዩናይትድን ደግሞ 5-0 ያሸነፉበት መርሃ ግብረም በዚህ ወር ከተደረጉ ጨዋታዎች መካከል አንደኛው እንደነበር የምናስታውሰው ነው። እንዲሁ በሊቨርፑል ደግሞ በሶስተኛው ሳምንት 1-0 በሆነ ውጤት ተሸንፈዋል። በዶሚኒክ ሶቦስላይ የቅጣት ምት ጎል መሸነፋቸውን የምናስታውሰው ነውና በዚህ ወር ባደረጓቸው ጨዋታዎች መሰረት በማድረግ የሚኬል አርቴታው አርሰናል እንግዲህ የወርሃ ነሐሴን የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ጣሊያናዊው የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ የአርሰናል የወሩ ምርጥ ተጫዋች ተብሎ መመረጥ የቻለበትን አጋጣሚ ነው የተመለከትነው። እንዳልኳችሁ ሪካርዶ ካላፊዮሪ እንግዲህ አርሰናል በመጀመሪያው ሳምንት ማንቸስተር ዩናይትድን ሲያሸንፍ ብቸኛውን ጎል ያስቆጠረ ተጫዋች እንደነበር እናስታውሳለን። በዚህ የውድድር ዓመት ደግሞ ጥሩ ነገሮችን ለዚህ ቡድን እያሳየም የሚገኝ ተጫዋች ሆኗል። የዚህ ወርም ምርጡ ተጫዋች ተብሎ ሽልማት ቀርቦለታል። ጋብሪኤል ማርቲኔሊ ሀሳቡን ሰጥቷል። በተለይ ትላንትና እንግዲህ ትልቅ ፉክክር እንደሚጠብቀው ሲናገር እንደነበር ገልጸንላችኋል። በዚህ የውድድር ዓመት በርከት ያሉ ፈራሚዎች ቡድናችንን ተቀላቅለዋልና በጣም ትልቅ ፉክክር እንደሚጠብቀኝ ያውቃለሁ የሚል አይነት ሀሳብን ሰጥቶ ነበር። ነገር ግን እኔ ትልቅ ፉክክሮችን ማድረግ የምወድ አይነት ተጫዋች ነኝ። ትልልቅ ፉክክሮች በሚኖሩ ሰዓት በደንብ እንግዲህ ፉክክር ለማድረግና እንዲሁ ጥሩ ተጫዋች እንድትሆንም ያግዛል የሚል አይነት ሀሳብን ሰጥቶ ነበር። የኤብሪቼ ኢዜ፣ የኖኒ ማዱዌኬ ወደዚህ ቡድን መቀላቀልና የሊያንድሮ ትሮሳርድ በዛ ቦታ ላይ መኖር ለማርቲኔሊ ትልቅ ፉክክር እንደሚፈጥርበትም ጭምር ነበር የተናገረው። ሌላኛውን ሀሳቡንም እንዲሁ አጋርቷል። በ social media ላይ ሰዎች እኔን ሲዘልፉ በጣም እመለከታቸዋለሁ። ያ ደግሞ ለልቤ በጣም ስብራት ነው። ጎሎችን ሳስቆጥር ሮናልዲኒሆ ይሉኛል፣ ሳላስቆጥር ስቀር ደግሞ መጥፎ ስሞችን ይለጥፉብኛል። አንድ ነገር ግን ልነግራችሁ እወዳለሁ። በዚህ የውድድር ዓመት ስሜን የምትሰሙት ከጎሎችና ከአሲስቶች ጋር ብቻ ይሆናል ሲልም ጭምር ነው ሀሳቡን የሰጠው። ጋብሪኤል ማርቲኔሊ ነው ይህንን ሀሳብ ያጋራው። ቤን ዋይት ከቪክተር ዮኬሬሽ ጋር ስላለው ግንኙነት ይናገራል። ቤን ዋይት እና ቪክተር ዮኬሬሽ የሚተዋወቁት አሁን በአርሰናል ቤት ብቻ አይደለም። ከዚህ በፊትም በብራይተን ኤንድ ሆቭ አልቢዮን በነበሩበት ጊዜ ሁለቱም ተጫዋቾች እንግዲህ ይተዋወቃሉ። እንግዲህ ወደ አርሰናል የተቀላቀለውም ከብራይተን እንደነበር ይታወሳል ቤን ዋይት። ከዛ በተጨማሪ ደግሞ ቪክተር ዮኬሬሽም የተወሰኑ ጊዜ በብራይተን ኤንድ ሆቭ አልቢዮን ተጫውቶ የሚያውቅባቸው ጊዜያቶች እንዳሉ ይታወቃልና ሁለቱ ሰዎች የሚተዋወቁት በዛ ነው። ቪክተርን በሚገባ አውቀዋለሁ። ብራይተን ቤት አብረን ለረጅም ጊዜ ተጫውተናል። በብራይተን ቤት ምናልባት ለ3 ወይም ለ4 ዓመታት አብረን ተጫውተናል። ልምምድ ላይ ጠንካራ ሰራተኛ ነበር። እናም ሁልጊዜም እንዲህ እለው ነበር፣ ይህ ጥረትና ጠንካራ ሰራተኝነት ትልቅ ደረጃ ላይ ያደርስሃል እለው ነበር። ወደ ብራይተን በመጣበት ወቅትም ልክ እንደመጣ ከ21 ዓመት በታች ቡድን ውስጥ እያለን የእሱን ብቃትና ክህሎት የተለየ ነበር እንዳለውም ያስታውቃል። በዛ እድሜው የተለየ ብቃት እንደነበረውም ተመልክቻለሁ። እኔና እሱ በወጣት ቡድን ውስጥ እንግዲህ አብረን ሁልጊዜም አንድ ላይ ልምምዶችን እንሰራ ነበር። ከወጣት ቡድኑ ወደ ዋና ቡድንም ተቀላቀልን። ከዋናው ቡድን ጋር ልምምድ ለመስራት አብረን ነበር የምንሄደው። እናም ከቪክተር ዮኬሬሽ ጋር ከወጣትነት እድሜያችን ጀምሮ እንግባባ ነበር። ብዙ ጊዜያችንንም አብረን እናሳልፍ ነበር ሲል ነው የተናገረው። ከወጣት ቡድን ወደ ዋናው ቡድን አድገን ዋናው ቡድን ላይ ቶሎ እንግዲህ ሰብረን የመግባትና የመጫወት እድልን ለማግኘት በቋሚነት ለመጫወት አልቻልንም። ነገር ግን ከወጣት ቡድን በጠንካራነታችን ስማቸው ይጠሩ ከነበሩት ታዳጊዎች የኔና የእሱ ስም ግን ነበር የሚጠራው። ያም ቢሆን ግን ዋናው ቡድን ላይ ቶሎ የመጫወት እድልን ግን በፍጹም አላገኘንም ነበር። እንግዲህ አስደናቂ ነገር ልምድ እንግዲህ እንድናገኝ ተብሎ ሁለታችንም እኔም ቪክተር ዮኬሬሽም በውሰት ውል ወደ ተለያየ ክለብ ሄደን ቡድን ውስጥም ከነበሩ የቡድን squad በጣም የምንግባባውና የምንቀራረበው እኔና እሱ ነበረን። ነገር ግን በውሰት ውል ወደ ተለያየ ቦታ ሄደን፣ ነገር ግን አሁን ያ ሁሉ ነገር አልፎ ከረጅም ጊዜ በኋላ የልጅነት ጓደኛሞች በድጋሚ በአንድ ክለብ፣ በአንድ ቦታ፣ ለአንድ ዓላማ ከረጅም ዓመታት በኋላ አንድ ቦታ ላይ ዳግም ተገናኝተናል። ቪክተር ዮኬሬሽ ወደ አርሰናል ከመፈረሙ በፊት አውርተናል። ስለ አርሰናል አውርቼዋለሁ። እናም ወደ አርሰናል ዝውውር ሂደትም ላይም ያጋጠሙ እንቅፋቶች ምንም እንዳያስጨንቀውም ነግሬው ነበር። በዝውውር ሂደት እንዲህ አይነት መሰናክሎች እንግዲህ ሊያጋጥሙ እንደሚችሉ፣ በዚህ ነገር እንግዲህ እንዳይረበሽም ጭምር በደንብ ነግሬዋለሁ ሲል ጭምር ነው የተናገረው። እንግዲህ ቤን ዋይት እሱም ይህንን ክለብ እንግዲህ ለመቀላቀል በጣም ጓግቶ ስለነበር ደስ የሚለው ከብዙ ውጣ ውረዶች በኋላ ፍላጎቱ ተሟልቶለት አሁን አብረን ያለ ነው። በዚህ ደግሞ ሲበዛ ደስተኛ ነኝ። ቡድናችንም አንድ እርምጃ ማራመድ የሚችል አይነት ተጫዋች እንደሆነም ጭምር ጠንቅቄ አውቃለሁ ሲል ጭምር ይናገራል ቤን ዋይት ስለ ቪክተር ዮኬሬሽ። እሱ እንግዲህ በጣም ጎበዝ ነው። እሱ ለጎል አይደለም እንደሚኖረው፣ እሱ የማያቋርጥ ስጋቶችን ተጋጣሚዎች ላይ የሚያመጣ ተጫዋች ነው። ከእሱ ጋር በምትጫወትበት ጊዜ እውነቱን ለመናገር በመንገዱ ላይ መግባት በጭራሽ አያስፈልግም። ምክንያቱም እሱ ከየትኛውም ከመንገድ ያስወጣሃል። የእሱ መምጣት በጣም ትልቅ ነው። እናም ደግሞ እሱ በእንግሊዝ እግር ኳስ ውስጥም መጫወቱ ትልቅ እገዛም ይሆናል ብዬ እጠብቃለሁ ሲል ጭምር ነው የተናገረው ቤን ዋይት። እንግዲህ እነዚህ ሁለት ተጫዋቾች ከዚህ በፊትም በብራይተን ተጫውተው እንደሚያውቁ በርካቶች ያነሳሉ። ቤን ዋይትም ይህንን ያነሳው የልጅነት ጓደኛሞች ነን ሲልም ጭምር ነው ሀሳቡን የሰጠው። እንግዲህ ቪክተር ዮኬሬሽ በክረምት የተጫዋቾች የዝውውር መስኮት ከስፖርቲንግ ሊዝበን ነው አርሰናልን የተቀላቀለው። ከስምንቱ የአርሰናል አዳዲስ ፈራሚዎች መካከል አንደኛው እንደሆነም ይታወቃል። ጥሩ ጊዜያቶችንም በአርሰናል ቤት ያሳልፋል ተብሎ ይታሰባል። ምክንያቱም በስፖርቲንግ ሊዝበን በነበረበት ጊዜ በርከት ያሉ ግቦችን በየጨዋታው በማስቆጠር ይታወቃል። በ102 እንግዲህ ጨዋታዎች 97 ግቦችን ለስፖርቲንግ ሊዝበን ለፖርቱጋሉ ቡድን አስቆጥሮ ነበርና ለአርሰናል ከወዲሁ በሶስት የፕሪሚየር ሊግ ጨዋታዎች ሁለት ጎሎችን ማስቆጠር ችሏል። በቀጣይ ጨዋታዎችስ ምን ማድረግ ይችላል? በርካቶች የሚጠብቁት ጥያቄ ነው። በዚህ የውድድር ዓመትስ በፕሪሚየር ሊጉ የ Golden Boot ወይም ደግሞ የወርቅ ጫማው ሽልማት ፉክክር ላይ የትኛውን ደረጃ ይዞ ያጠናቅቃል? በርካቶች የሚጠብቁት ጥያቄ ነው ተብሎ ነው የሚታሰበው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊያም ዴላፕ ለረጅም ጊዜ ከሜዳ ይርቃል ተብሏል። የቸልሲው የፊት መስመር አጥቂ የሆነው ሊያም ዴላፕ በቅርቡ እንግዲህ የ hamstring ጉዳት አጋጥሞት ከሜዳ መራቁ የሚታወስ ጉዳይ ነው። ተጫዋቹ በጉዳት ምክንያትም ለ2 ወራት ከሜዳ እንደሚርቅ ዘ አትሌቲክ የተባለው የመረጃ ምንጭም እያጋራ ይገኛል። ተጫዋቹ ያጋጠመው ጉዳት ለ10 ሳምንታት ከሜዳ የሚያርቀው ሲሆን ከዚህ በኋላ እንግዲህ ለ8 ሳምንታት ከሜዳ እንደሚርቅ ነው በአጠቃላይ ለ10 ሳምንታት፣ ሁለቱን ሳምንታት ደግሞ እስካሁን ድረስ ያገገመበትና ከዚህ በኋላ 8 ሳምንታት ማለትም 2 ወራት አካባቢ በቸልሲ ቤት ላንመለከተው እንደምንችል ነው መረጃዎች እየወጡ የሚገኙት። አዲስ ፈራሚ እንደሆነ ይታወቃል። ከኢፕስዊች ታውን ነው በዚህ ክረምት ወደ ቸልሲ የተዘዋወረው። ተጫዋቹ ደግሞ ጥሩ ነገሮችን ማሳየት የቻለባቸው አጋጣሚዎች አሉ ወደ ቸልሲ ከተዘዋወረ በኋላ፣ ነገር ግን ጉዳት ገጥሞታል። በቀጣይ እንግዲህ 2 ወራት ይህንን ቡድን ማገልገል የሚችል አይነት ተጫዋች እንዳልሆነ ነው የተገለጸው። ይህንን ተከትሎ ሊያም ዴላፕ በሚቀጥለው ህዳር ወር ነው ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ዘገባዎች የሚያሳዩት። በህዳር ወር የመጀመሪያ ሳምንታት ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ዘገባዎች እያሳዩ ይገኛሉ። በአጠቃላይ እንግዲህ ሊያም ዴላፕ ጉዳት መግጠሙን ተከትሎ የትኞቹ ተጫዋቾች የትኞቹ ጨዋታዎች ያልፉታል የሚሉትን ጉዳዮች እንመልከት። እንግዲህ ቼልሲ በሚያደርጋቸው በተለይ ከብሬንትፈርድ ጋር በዚህ ሳምንት መጨረሻ ላይ ጨዋታን ያደርጋሉ። ከዛ ውጭ ግን ከባየር ሙኒክ ጋር በአውሮፓ ቻምፒየንስ ሊግ፣ ከማንቸስተር ዩናይትድ ጋር ወሳኙን የፕሪሚየር ሊግ ጨዋታ እንዲሁ የሚያመልጠው ይሆናል። ከሊንከን እንዲሁ ደግሞ ከብራይተን፣ ከቤኔፊካ፣ ከሊቨርፑል፣ ከኖቲንግሃም ፎረስት፣ ከአያክስ አምስተርዳም፣ ከሰንደርላንድ፣ ከቶትንሃም፣ ከቃራባግና ከወልቭስ ጋር በሚያደርጉት ጨዋታ ላይ ላይኖር ይችላል ተብሎ ነው የሚታሰበው። ምናልባት ይህ ተጫዋች ህዳር 15 ከበርንሌይ ጋር በሚደረገው ጨዋታ ላይ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙት። ሌላኛው ተጫዋቹም ቀዶ ጥገና እንዳደረገ እየተገለጸ ይገኛል። የምዕራብ ለንደኑ ክለብ ቸልሲ የመሀል ሜዳ ተጫዋች የሆነው ዳሪዮ ኢሶጉም ነው ባጋጠመው ጉዳት ምክንያት በትላንትናው ዕለት ቀዶ ጥገና እንዳደረገ የሚያሳዩ መረጃዎች ይፋ ሆነዋል። ተጫዋቹ ለፖርቱጋል ወጣት ብሔራዊ ቡድን ግልጋሎት በመስጠት ላይ ያለ ነው ጉዳት እንደገጠመው የተነገረውና በዚህ ምክንያትም ቀዶ ጥገና ማድረግ እንደነበረበት ተነግሯል። ቀዶ ጥገናም እንዳደረገ ነው የተገለጸው። ይህንን ተከትሎ የክለቡ የሕክምና ቡድን ቀዶ ጥገና ማድረግ አስፈላጊ መሆኑን በማመኑ ሕክምናው እንዲደረግለት ክለቡን እንግዲህ አስታውቋል። የ20 ዓመቱ አማካይ ዳሪዮ ኢሶጎም ከስፖርቲንግ ሊዝበን ቸልሲን ነበር የተቀላቀለው። አሁን ግን በጉዳት ምክንያት ረዘም ላሉ ጊዜያትም ከዚህ ቡድን ላይኖር የሚችልበት እድል እንዳለ ነው መረጃዎቹም እየወጡ የሚገኙት። ብራዚላዊው የቸልሲው ታዳጊ ተጫዋች በበርካቶች አድናቆትን እያገኘው ኤስቴቫኦ ዊሊያን በርከት ያሉ ሀሳቦችን እየሰጠ ይገኛል። ከእንግሊዝ ጋር ስላለው ሕይወቱም እንዲሁ ይናገራል። በአየር ንብረትና በቋንቋ ምክንያት ለመላመድ ትንሽ ጊዜ ይወስዳል ብዬ አስቤ ነበር። ነገር ግን ፈጣሪ ይመስገን በጣም በፍጥነት እየተላመድኩኝ ነው። ቋንቋውንም በደንብ እየቻልኩበት እንደሆነም ተረድቻለሁ ሲልም ጭምር ነው የተናገረውና እኔ በጣም ይከብደኛል ብዬ ጠብቄ ነበር፣ ነገር ግን እንግዲህ አሁን ላይ እየተላመድኩት እገኛለሁ ሲልም ጭምር ነው ኤስቴቫኦ ዊሊያን የተናገረው። በቸልሲ ከጠበቅኩት በላይ ብዙ እድሎችን እያገኘሁ ነው። ያ ደግሞ በስልጠና ላይ ባደረግኩት ስራ ምክንያት እንደሆነ አምናለሁ። ኤንዞ ማሬስካ በእኔ ላይ ብዙ እምነት አለው። እናም ደግሞ ያንን በሜዳ ላይ ለማሳየትም በጣም በትልቁ ጥረት አደርጋለሁ ሲልም ጭምር ነው የተናገረው ኤስቴቫኦ። ጡንቻ ማዳበር አስፈላጊ ነው፣ ነገር ግን መሰረታዊ አይደለም። ፍጥነቴንና የአጨዋወት ስልቴን ማሻሻልን እመርጣለሁ ሲልም ጭምር ነው የተናገረው። በተለይ ከተክለ ሰውነቱ ጋር በተያያዘ ለሚያነሱት ጥያቄዎች ነው ይህንን ምላሽ የሰጠው። ጡንቻን ማዳበር እንግዲህ አስፈላጊ ነው ብዬ አምናለሁ፣ ነገር ግን በጣም ወሳኝ ነው ብዬ ግን አላምንም። የጨዋታ ስልቴንና ፍጥነቴን መቆጣጠር ወይም ፍጥነቴን እንግዲህ ማሻሻል ላይ የተሻለ ብሆን የተሻለ ነው ብዬ አስባለሁ ሲልም ጭምር የተናገረው። ደጋፊዎቹ ስምን ቶሎ ቶሎ ሲጠሩ ምን እንደሚሰማውም ተጠይቆ ነበር። ኤስቴቫኦ የሚለው ትንሽ ዘፈን ብቻ ነው የሰማሁት፣ ነገር ግን ደጋፊዎቹ ለእኔ ያላቸው ፍቅርና የአሰልጣኝ ሰራተኞቹ፣ በቼልሲ ያሉ ሁሉም ሰዎች በጣም አስደናቂ ነገር ነው ለእኔ እያደረጉልኝ የሚገኘውና በዚህ ደግሞ በጣም ደስተኛ ነኝ። ከደረስኩበት ጊዜ ጀምሮ ደግሞ ቤቴ እንደሆንኩኝ ያክል ነው እንዲሰማኝ እያደረጉኝ የሚገኙትና ለዚህ በጣም ደስተኛ ሆኛለሁ ብሏል ኤስቴቫኦ። በቸልሲ አሁን እየተሻሻልኩኝ ነው ብዬ አስባለሁ። እድሉን እያገኘው ነው እናም እየተጠቀምኩበት ነው። የዓለም ዋንጫን እናልማለን። ከብራዚል ብሔራዊ ቡድን ጋር ህልም አለን። እናም ለማሳካትም እየሰራን ነው። በየቀኑ እዚህ በተቻለን መጠንም ጠንክረን እንግዲህ እየተማረን የእግር ኳስ ችሎታዬንም የበለጠ ለማዳበርም እሞክራለሁ ሲልም ጭምር ነው ሀሳቡን የሰጠው ኤስቴቫኦ ዊሊያን። ባርሴሎናን የተመለከተ መረጃን ደግሞ እናንሳ። በርካታ ባሎንዶሮችን ነው ማሸነፍ የምፈልገው ብለዋል ላሚን ያማል። የባርሴሎናው የፊት መስመር ተጫዋች የሆነው ላሚን ያማል ህልሙ በበርካታ እንግዲህ የባሎንዶር ሽልማቶችን ማሸነፍ እንደሆነ ጭምር ተናግሯል። ህልሜ አንድ ባሎንዶርን ብቻ ማሸነፍ አይደለም የሚለው ላሚን ያማል በርካታ የባሎንዶር ሽልማቶችን ነው ማሸነፍ እቅድ ያለኝ ሲልም ጭምር ሀሳቡን ይናገራል። አክለውም በርካታ ባሎንዶር ማሸነፍ የሚችል አይነት ተጫዋች እንደሆንኩኝ በደንብ አምናለሁ በማለትም ሀሳቡን ሰጥቷል። ይህንን እንግዲህ ካሳካሁኝ ምክንያቱም እንግዲህ ነገሮች በትክክለኛው መንገድ ስላላደረግኩኝ ነው እንጂ ስላልፈለግኩኝ አይደለም ሲልም ጭምር ላሚን ያማል ሀሳቡን ሰጥቷል።
የካታላኑ ክለብ ባርሴሎና የላሊጋ የመጀመሪያ የሜዳ ጨዋታውን የሚያደርግበት ስቴዲየም ይፋ አድርጓል። ባርሴሎና እንግዲህ የውድድር ዘመኑን የመጀመሪያ የሜዳ ጨዋታውን በክለቡ ሴቶች ቡድን ስቴዲየም እንዲያደርግ ነው ያስታወቀው። ይህንን ተከትሎ ባርሴሎና ከቫሌንሲያ ጋር የሚያደርገው ጨዋታ 6000 ተመልካቾችን በሚይዘው ዮሃን ክራይፍ ስቴዲየም እንደሚያደርግ ነው መረጃዎቹ እየወጡ የሚገኙት። የካምፕ ኑ ስቴዲየም እድሳት በማጠናቀቅ ላይ የሚገኘው ባርሴሎና እንግዲህ ቀጣይ የሜዳ ጨዋታውንም የት እንደሚያደርግ አልተረጋገጠም ተብሎ ነው እየታሰበ የሚገኘው። ሌላኛው ከባርሴሎና ጋር በተያያዘ የምናነሳው ጉዳይ ባርሴሎናዎች በካርሎ አንቸሎቲ ደስተኛ እንዳልሆኑ ነው የተገለጸው። በተለይ አንቸሎቲ የብራዚል ብሔራዊ ቡድን አሰልጣኝ እንደሆኑ ይታወቃልና በዚህ እንግዲህ ጉዳይ ላይ በጣም ብስጭት ውስጥ እንደገቡ እየተነገረ ነው። አንቸሎቲ በተለይ ራፊኒያን የሚጠቀምበት መንገድን በባርሴሎና ሰዎች ዘንድ ብስጭት ውስጥ ከቷቸዋል የሚል መረጃ እየወጣ ይገኛል። ባርሴሎና አንቸሎቲ እንግዲህ ቀድሞ የሪያል ማድሪድ አሰልጣኝ ከመሆኑ ጋር በተያያዘ እንደዚህ አይነት ነገሮች ላይ እንዳለበት ነው የሚያምኑት። እንግዲህ ቪኒሲዮስ ጁኒየርን፣ ሮድሪጎን እንዲሁ ደግሞ ኤደር ሚሊታውን ከሪያል ማድሪድ ሳይጠራ በማድሪድ እንግዲህ እረፍት እንዲሰጣቸው ከወሰነ በኋላ ራፊኒሃ ግን በርካታ ኪሎ ሜትሮችን አቋርጦ ሁለት እንግዲህ አስፈላጊ ያልሆኑ ጨዋታዎችን እንዲጀምር ተገዷል የሚል አይነት ሀሳብ ነው ያላቸው። ከነዚህ መካከል እንግዲህ የተደረገው የቦሊቪያ ጨዋታ ላይም እንዲሁ ተሳትፏል እና 4100 ሜትሮች ከፍታ ላይ ነው ይህ ጨዋታ የተደረገውና ተጫዋቹ እረፍት እንዲያደርግ አለማድረጋቸው እንዲሁ ደግሞ ተጫዋቹ ላይ የበለጠ ጫና እንዲደረግ ማድረጋቸው ካርሎ አንቸሎቲ ላይ በተመለከተ እንግዲህ የባርሴሎና ሰዎች ብስጭት እንዳላቸውን የተገለጸውና የቪኒሲዮስ ጁኒየር፣ የሮድሪጎና እንዲሁ የኤደር ሚሊታው አለመጠራትም ትልቅ ጥያቄ እንዳስነሳባቸው ጭምር ነው እየተነገረ የሚገኘው። ሊቨርፑልን የተመለከተ መረጃን ደግሞ እናንሳ። ፍሎሪያን ቨርትስ ለሊቨርፑል የመጀመሪያ ጎሉን የማስቆጠር ተስፋን እንግዲህ ሲጠየቅም ተጨማሪ ጥቂት ጨዋታዎችን ሊወስድብኝ ይችላል። ይህ የተለየ ሊግ ነው፣ የተለየ የእግር ኳስ አይነት ነው። ምንም ጭንቀት የለብኝም። በሚቀጥሉት ጨዋታዎች ተስፋ አድርጋለሁ። እናም በመጨረሻ ግን እንደሚመጣም እርግጠኛ ነኝ ሲልም ጭምር ነው ሀሳቡን የሰጠው። ፍሎሪያን ቨርትስ ስለ ሊቨርፑል የመጀመሪያ ጎሉ ተጠይቆ የሰጠው ምላሽ ነው። ዦዜ ሞሪኒዮ ስለ ሙሐመድ ሳላህ ሀሳቡን አጋርቷል። ሰዎች ሳላህን የሸጠው አሰልጣኝ አድርገው ሊያስቡኝ ይሞክራሉ። እኔ ግን ሳላህን የገዛሁት አሰልጣኝ ነኝ። ስለዚህ ይህንን ሙሉ በሙሉ የተሳሳተ ሀሳብ ነው ሲሉ ጭምር ይናገራሉ። በቻምፒየንስ ሊግ ከባሴል ጋር ስንጫወት ሳላህ በባሴል ነበር፣ ልጅ ነበር ያኔ። ከአንድ ቡድን ጋር ስጫወት ተጫዋቾቹን ለረጅም ጊዜ መረምራለሁ። እናም ያንን ልጅ ወደድኩት፣ ልጁንም ገዛሁት፣ ክለቡ እንዲገዛውም ጠየቅኩኝ። ያኔ ደግሞ እንደ ኤዲን ሃዛርድ እና ዊሊያም ያሉ ድንቅ አጥቂዎች ተጫዋቾች ነበሩን፣ ምርጥ ተሰጥኦ ያላቸው ተጫዋቾች ነበሩን። ግን ያንን ልጅ ግን እንዲገዙት ነገርኳቸው ብሏል። ቸልሲ ቤት ውስጥ 19 ጨዋታዎችን አድርጎ ሁለት ግቦችንና ሶስት አሲስቶችን ያደረገው መሐመድ ሳላህ ከዛም እንግዲህ ወደ ጣሊያን ክለቦች ማምራቱ የሚታወስ ጉዳይ ነው። ነገር ግን ዦዜ ሞሪኒዮ እኔ እንግዲህ ተጫዋቹን የሸጥኩት አሰልጣኝ አይደለሁም፣ እንደውም ተጫዋቹን የገዛሁት አሰልጣኝ ነኝ ሲሉ ጭምር ነው የተናገሩት ዦዜ ሞሪኒዮ ፌሊክስ። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። የቀድሞ የሪያል ማድሪድ legend ዚነዲን ዚዳን በፈረንሳይ ብሔራዊ ቡድን ዲዲዬ ዴሾ ፈረንሳይን በሚለቁበት ወቅት ብሔራዊ ቡድኑን ለመረከብ ዝግጁ እንደሆነ እየተነገረ ነው። እንደ ፈረንሳዩ ጋዜጣ ሌኪፕ ዘገባ ዚነዲን ዚዳን ቡድን ውስጥ እንግዲህ ስለሚሰራቸው ስራዎች ሀሳቦችን በመሰብሰብ እየጻፈ ይገኛል። በተጨማሪም በርካታ ጨዋታዎችንም እየተመለከተ የወደፊቱ የፈረንሳይ ብሔራዊ ቡድን ምን መምሰል እንዳለበትም ጭምር እየቀረጸ እንደሚገኝ ነው እየተገለጸ የሚገኘውና በቀጣይ ዲዲዬ ዴሾ ፈረንሳይ ብሔራዊ ቡድንን ሲለቅ በተለይ ከዓለም ዋንጫው በኋላ ይለቃል ተብሎ እንደሚጠበቅ ነው የሚታመነውና ያኔ ሲለቅ እንግዲህ ፈረንሳይ ብሔራዊ ቡድንን ለመያዝ ፍላጎት እንዳላቸው ነው እየተነገረ የሚገኘው። በሪያል ማድሪድ ውስጥ የፌርላንድ ሜንዲ የጉዳት እንግዲህ መመለሲያ ቀን አሁንም በአጠራጣሪነቱ ነው እየቀጠለ የሚገኘው። እንደ አልቫሮ ኤስቴባን ገለጻ ከሆነ ፌርላንድ ሜንዲ አሁንም እንግዲህ ወደ ሜዳ የሚመለስበት ቁርጥ ያለ ቀን ያልታወቀ ሲሆን ተጫዋቹ በግሉ ለጨዋታና ለቡድን ልምምዶችም ዝግጁ መሆኑን እርግጥ መሆን አልተቻለም። በዚህም የተነሳ እንግዲህ የሜንዲ ጉዳት በሪያል ማድሪድ አሰልጣኝ staff ውስጥም እንግዲህ እንዳልተገኘለት ወይም መፍትሄ እንዳልተገኘለት ሁኔታው የሚያሳይ መሆኑ ነው ዘገባዎች እያሳዩ የሚገኙት። ሪያል ማድሪድ በ2025 የባሎን ዶር ዝግጅት ላይ ምንም አይነት ተወካይ እንደማይልክ ይፋ አድርገዋል። በትናንትናው ዕለት ከፍራንስ ፉትቦል የተውጣጣ ልዑክ እንግዲህ ሪያል ማድሪድን ለማሳመን ወደ ማድሪድ በማቅናት ስብሰባ አካሂዶ ስብሰባው ፍሬያማ ሳይሆን መቋጨቱ የሚታወቅ ነውና ሪያል ማድሪዶች አሁን ላይ ምንም አይነት ተወካይን በፍራንስ ፉትቦል በሚያዘጋጀው የባሎን ዶር ሽልማት ላይ እንደማይልኩ ነው እየተገለጸ የሚገኘው። በትላንትናው የሪያል ማድሪድ የልምምድ ፕሮግራም ላይ ጁድ ቤሊንግሃም እና ኤድዋርዶ ካማቪንጋ በተወሰኑ የቡድን ልምምዶች ላይ የተሳተፉ ሲሆን ቀሪውን ጊዜ ደግሞ ብቻቸውን በጂም ውስጥ ልምምድ ሲያደርጉም አሳልፈዋል። አንድሪያ ሉኒን ከደረሰበት መጠነኛ ጉዳት አገግሞ ወደ ቡድን ልምምድ ተመልሷል። ኤንድሪክ እና ፌርላንድ ሜንዲ በአንጻሩ ብቻቸውንም የግል ልምምዶችን ሲሰሩ እንደነበር ጭምር ነው መረጃዎች እያሳዩ የሚገኙት። ፍላሚንጎ የሀገርነት እውቅና እንዲሰጠው ጠየቀ። የብራዚሉ ክለብ ፍላሚንጎ የተባበሩት መንግስታት ድርጅት ላላቸው የደጋፊ መሰረት የሀገርነትን እውቅና እንዲሰጣቸው መጠየቁን የተነገረው። ክለቡ በጥያቄውም አንድ እንግዲህ አይነት አስተሳሰብ ያለን 45 ሚሊየን ነን፣ እውቅና ይሰጠን በማለትም ጭምር ነው የተናገረው። የራሳችን ባህል፣ የመግባቢያ መንገድና አርማ አለን። ሀገር መሆን ከቻለን 36ኛ ከፍተኛ ህዝብ ቁጥር ያለው ሀገርም እንሆናለን ሲልም ጭምር ነው ፍላሚንጎ የተናገረው። አሰልጣኝ ስቲቭ ኩፐር ወደ ኃላፊነት ተመልሰዋል። የቀድሞው የሌስተር ሲቲ እና የኖቲንግሃም ፎረስት አሰልጣኝ የነበሩት ስቲቭ ኩፐር ወደ ኃላፊነት ተመልሰዋል። አሰልጣኝ ስቲቭ ኩፐር አሁን ላይ የዴንማርክ ሱፐር ሊጉን ክለብ ብሮድባይን በ3 ዓመታት ውል በኃላፊነት መረከባቸው ነው እየተገለጸ የሚገኘው። አሰልጣኙ እንግዲህ በሌሎች የአውሮፓ ክለቦች ጥያቄዎች ቢቀርብላቸውም ወደ ዴንማርክ ለማምራት መወሰናቸው ነው እየተነገረ የሚገኘው። አሰልጣኙ እንግዲህ ክለቡ ለአውሮፓ መድረክ የመብቃትና ዋንጫ የማሸነፍ እድል ይኖረዋል ብለው ማመናቸውም ጭምር ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርጌ ነው የማመሰግነው። በነገው ፕሮግራማችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ግን እጅጉን ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን ላጋራችሁን፣ ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ከእኛ ጋር ቆይታን ላደረጋችሁ በሙሉ ላቅ ያለ ምስጋኔ ለእናንተ ማቅረብ እወዳለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን እንመጣለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።